በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስቷ እናታችን በነገድ እስራኤላዊ ስትሆን የተወለደችው ኢየሩሳሌም ውስጥ በአምስተኛው መቶ ክፍለ ዘመን አካባቢ ነው። ወላጆቿ ክርስቲያኖች በመሆናቸው በሚገባው ፈሊጥ አሳድገው ወደ ትምህርት አስገቧት። አስተማሪዋ ገዳማዊ መነኮስ ነበርና ከተማ ውስጥ አያድርም። አስተምሯት ዕለቱን ወደ በዓቱ ይመለስ ነበር እንጂ። ዓመተ ክርስቶስ ብሉይ ከአዲስ ጠንቅቃ ተማረች። አንድ ቀን እንደ ልማዷ ልትማር ብትጠብቀውም መምህሯ ሊመጣ አልቻለም። ቅድስት ዓመተ ክርስቶስ መነኮሱን ልትጠይቅ አንድም ልትማር ወደ በዓቱ ሄደች። በሩ ላይ ደርሳ ብታንኳኳም መልስም የሚከፍትም አልነበረም። ከውስጥ ግን ምርር ያለ የልቅሶ ድምፅ ተሰማት። ጌታ ሆይ ይቅር በለኝ እያለ በተደጋጋሚ ይጮኻል። ያደጉ መነኮስ ነበረ። ቅድስት ዓመተ ክርስቶስ በቅጽበት አንድ ሐሳብ መጣላት። እርሱ በንጽሕና እየኖረ ስለ ነፍሱ እንደዚህ ከተማጸነ እኔማ እንደምን አይገባኝ ብላ ወደ ቤቷ ተመለሰች። የለበሰችውን ልብስ አልቀየረችም። ቤተሰቦቿን አልተሰናበተችም። ከቤቷ አተር በዘንቢልና ውሃ በትንሽ ዕቃ ይዛ ወደ ጎልጎታ ገሰገሰች። ከጌታችን ኢየሱስ ክርስቶስ መቃብር ላይ ወድቃ አለቀሰች፣ ጸለየችም። ጌታ ሆይ ነፍሴን ወደ ዕረፍት አድርሳት፣ ከክፉ ጠላትም ጠብቀኝ። ይህንን አተርና ውሃ ለዕድሜ ዘመኔ ሁሉ ባርክልኝ። ይህንን ብላ እየፈጠነች ከኢየሩሳሌም ተነስታ በእግሯ ቃዴስን፣ ሲናን በረሃ አቋርጣ ግብፅ ደረሰች። ምርጫዋ ብሕትውና ሆኗልና ልምላሜ ከሌለበት ፀሐዩ እንደ ረመጥ ከሚፋጅበት በረሃ ገባች። በዚያም ከያዘችው አተር ለቁመተ ሥጋ እየበላች ከውሃውም በጥርኝ እየተጎነጨች ማንንም ሰው ሳታሳይ በፍጹም ተጋድሎ ለ38 ዓመታት ቆየች። የቀኑ ሐሩር የሌሊቱ ብርድ ልብሷን ቆራርጦ ቢጨርሰው እግዚአብሔር ጸጉሯን አሳድጎ አካሏን ሸፈነላት። ጊዜ ረፍቷ ሲደርስ የቅዱሳንን ዜና የሚጽፈው ታላቁ አባ ዳንኤል ወደ እርሷ ደረሰ። እንዳያት ተከተላት። እርሷ ግን በተሰነጠቀ አለት ውስጥ ገብታ ተደበቀች። አባ ዳንኤል በውጭ ሆኖ ተማጸነ። እባክህ አባቴ ውጣና ባርከኝ አለ። ሴት መሆኗን አላወቀም ነበርና። እርሷ ግን ራቁቴን ነኝና አልወጣም አለችው። ልብሱን አውጥቶ ሰጥቷት ወጥታ ተጨዋወቱ። በፈቃደ እግዚአብሔር ዜናዋን ሁሉ አወቀ። ወደ በዓቷ ዘወር ሲል በዘንቢል የሞላ አተር ተመለከተ። ለ38 ዓመታት ተበልቶ ዛሬም ሙሉ ነው። አባ ዳንኤል ይፈትነው ዘንድ ከአተሩ በደንብ በላለት፣ ከውሃውም ጠጣለት። ግን ሊጎድል አልቻለም። እያደነቀ እናቴ ሆይ ልብሴን ውሰጂ ቢላት ሌላ አዲስ ልብስ አምጣልኝ አለችው። ይዞላት በመጣ ቀን ግን ተሰውራለችና አላገኛትም። አንድ ቀን ግን ማለትም ግንቦት 28 ቀን አረጋውያን መነኮሳት መጥተው የገጠማቸውን ነገር ነገሩት። እንዲህ ሲሉ ሰው ተመልክተን ወደ በዓቱ ስንገባ አተር በዘንቢልና ውሃ በመንቀል አገኘን። ስንበላው ወዲያው አለቀ። ልክ እንደዚህ ሲሉ አባ ዳንኤል ነገሩን ገና ሳያስጨርሱለት አለቀሰ። አተሩ አለቀ ማለት ቅድስት ዓመተ ክርስቶስ አርፋለች ማለት ነውና። አረጋውያኑ ግን ቀጠሉ። ከበዓቱ ስንወጣ በፀጉሯ አካሏ ተሸፍኖ ወደ ምስራቅ ሰግዳ አርፋ አግኝተን ከስጋዋም ተባርከን ቀበርናት አሉ። አባ ዳንኤል ዜናዋን ጽፎላት ዛሬ ቤተ ክርስቲያን ታከብራታለች። አምላካችን በቅድስት ዓመተ ክርስቶስ ጸሎት ይማረን፣ ከበረከቷም ያድለን። አሜን።